ማሚ ቀጥ 2 ደቂቃ ልክ።
እሺ ቆይ አንድ ጊዜ። እሺ ይቅርታ እየተፈለኩ ስለሆነ ነው በመሀል እያወራ የነበረው። እሺ ገላትያ ምዕራፍ 3 ላይ መጽሐፍ ቅዱስ እኛ የምናምነውን ወንጌል አብርሃም ያምን እንደነበርና ይህን ወንጌል እንደተሰበከ ቃል በቃል ይነግረናል። እንዲህ ይላል፣ እንዲሁም አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚያ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ አይቶ አንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይለናል። ይቅርታ ልጅ እያለቀሰች ስለሆነ አንድ ጊዜ ጠብቁ።
እሺ ችግር የለውም። ማሚ እስኪመለስ ድረስ tap tap share አድርጉ። ሩቲን ቀይሮ መግባት የሚችል ሰው ካለ መግባት ይችላል። አይ ሩቲ መቀጠል እችላለሁ የምትይ ከሆነ መቀጠል ትችላለሽ። ሩቲ።
እሱ ቅድሚያ ለእኔ ደቂቃ ሰጠኛለህ። እሱ ሲያወራት maybe ስራ ልገባ ስለምችል አዳምጣለሁኝ። ግን አንዴ ለእኔ ላውራ መጀመሪያ ቅድሚያ ስለ እስልምና
በቃ አንቺ ቀጢና ከአንቺ በኋላ ይቀጥላል። 2 ደቂቃ አለሽ፣ ቀጢ።
እሺ ቢስሚላህ።
አይ ጃቢር፣ ስራ የምትሰራ እና የማሰማኝ ከሆነ ለምን አብራራለሁ? ጥያቄ
No፣ እሰማለሁ፣ መስማት እሰማለሁ። ግን አንተ እስከምትመጣ ጊዜ እንዳልፈጅ ብዬ ነው። እኔ አዳምጣለሁኝ አለሁኝ፣ እቀጥላለሁ። ግን አንተ እስከምትመጣ ነው። ያን አንድ ደቂቃ ዝም ብለን ከምናባክን እኔ ልቀጥልና ትቀጥላለህ። አዳምጣለሁ፣ አልወጣም። Guest ላይ ነኝ።
ችግር የለም። ሀሳቤን ማቅረብ እችላለሁ። አሁን መቀጠል እችላለሁ።
እሺ ቀጥል።
እንዲህ ይላል እንዲያነበብኩላችሁ መጽሐፍ እግዚአብሔር በአሕዛብ በእምነት እንደሚጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ስለዚህ በእምነት የሆኑት እነሱ የአብርሃም ልጆች ናቸው ይላል። ስለዚህ ከእምነት የሆን እኛ የአብርሃም ልጆች እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ የአብርሃም ልጆች የአብርሃምን እምነት የምንከተል እንደሆነ ያም ደግሞ ወንጌል እንደሆነ መጽሐፍ ቅዱሳችን ቁልጭ አድርጎ ይነግረናል። እንግዲህ አብርሃም ምን ብሎ ነው የተሰበከለት ሲባል፣ ይቅርታ ቁጥር 15 እና 16 ላንብብ። ለአብርሃምና ለዘሩ የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው። ስለዚህ በዘፍጥረት መጽሐፍ ላይ ለአብርሃም በዘርህ አሕዛብ ይባረካሉ ብሎ የነገረው ለዘሮችህ ሳይሆን ለዘርህ እንደሚለው ያ ዘር ደግሞ ክርስቶስ እንደሆነ ለአብርሃም ይሄ እንደተሰበከለት አብርሃም ይሄንን አምኖ እንደጸደቀ ይነግረናል። እኛም ደግሞ የእሱ እምነት ተከታዮችና በእሱ እምነት ፈለግ ያንን ዘሩም እሱም ክርስቶስን በማመን ወንጌልን በመከተል የአብርሃም ልጆች እንደሆንና አንድ አይነት ከአብርሃም ጋር አንድ አይነት እምነት እንዳለን መጽሐፍ ቅዱሳችን ቁልጭ አድርጎ ይነግረናል። ስለዚህ እኛ ክርስቲያኖች የአብርሃም እምነት ተከታዮች ወይም አብርሃም ያመነውን ያንን ዘሩን እሱም ክርስቶስን እንዳመን ያም ደግሞ እምነት ወንጌሉ እንደሆነ ወንጌሉም ደግሞ ኢየሱስ ክርስቶስ እንደሆነ በመጽሐፍ ቅዱሳችን ቁልጭ አድርጎ ያሳየናል። ስለዚህ የአብርሃም እምነት ተከታዮች ነን። ደቂቃውን
ማሜ ደቂቃ እንጨርሳል። 2 ደቂቃ ሞልቷል። ሩቲ ቀጥይ፣ 2 ደቂቃ አለሽ። ልክ ማሜ እንዳወራው ክርስትና ላይ ሳትገቢ ስለ እስልምና ብቻ እሱ እንዳወራው ታወሪና ከዛ ወደ ጥያቄና መልስ ትገባላችሁ።
አተልቀኛ እንዴ ጃ በማስረጃ ቢስሚላ። እንግዲህ ስለ እስልምና አስተምሮ አላሁ ሱብሓነሁ ወተዓላ በቁርአን ላይ ሲናገር በሱረቱ ሹራ ቁጥር 13 ላይ እንደዚህ ይላል፣ ለእናንተም ሃይማኖት ከሃይማኖት ያንን በእርሱ ኑህን ዓለይሂ ሰላም ያዘዝንበትን ደነገግንላችሁ፣ ያንንም ወደ አንተ የተወረደውን ያንን በእርሱ በኢብራሂም፣ ሙሳ፣ ኢሳን ያዘዝንበትን ሃይማኖት በትክክል አቋቁሙ፣ በእርሱም አትለያዩ በማለትን ደነገግንላችሁ ይላል። እስልምና ሃይማኖት የማን ነው? ከኑህ ዓለይሂ ሰላም የተደነገገ፣ ለኢብራሂም የተደነገገ፣ ለሙሴ ወይም ለሙሳ፣ ለኢሳ ወይም ለኢየሱስ የተደነገገ ትክክለኛ ሃይማኖት መሆኑን አላሁ ሱብሓነሁ ወተዓላ በቁርአን ይናገራል። እንደዚሁም ደግሞ በተከታይ ደግሞ በሱረቱል ሀጅ ላይ ቁጥር መጨረሻ ላይ ገብታችሁ ካነበባችሁ አላሁ ሱብሓነሁ ወተዓላ ምን ይላል? በአላህም ሃይማኖት ተገቢውን ትግል ታገሉ፣ እርሱም መርጧችኋልና በእናንተ ላይም የሃይማኖት ውስጥ ምንም ችግር አላደረገባችሁም። የአባታችሁን የኢብራሂምን ሃይማኖት ተከተሉት። እኛ እየተከተልን ያለነው ዛሬ የማን ሃይማኖት ነው? ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጣቸው ሃይማኖት አቋቁም ሲባል የትኛው ነው? የኢብራሂም ዓለይሂ ሰላም ሃይማኖት ነው። እንዲያውም ሱራ 6 መጨረሻው ሄዳችሁ ስታነቡ ለነቢዩ ዓለይሂ ሰላቱ ወሰላም አላሁ ሱብሓነሁ ወተዓላ የማን ሃይማኖት ነው የደነገገላቸው ብላችሁ ስትሉ እዛው ጋር ያስቀምጥላችኋል። ምንን መከተል እንዳለባቸው ነቢዩን ዓለይሂ ሰላቱ ወሰላም እንደዚህ ይላቸዋል። ቁጥር እዚህ ጋር ማለት ነው። ይኸው እኔ ጌታዬ ወደ ቀጥተኛ መንገድ ትክክለኛ ሃይማኖትም ወደ እውነትም ተዘንባይ ሲሆን የአብርሃምን መንገድ መራኝ።
እርሱም ከአጋሪያኖች አልነበረም። ማን? አብርሃም። አንድም ሶስትም ሲል ሲያመልክ የነበረ አካል አልነበረም። ስግደቴም መገዛቴም ሕይወቴም ሞቴም ለዓለማቱ ጌታ ለአላህ ነው በል እያለ ይቀጥላል። ድጋሚያውም ደግሞ ሱረቱል ኢምራን ላይ አንድ ብቻ አላሳያችሁ። ክርስቲያን ነው አይሁዳ ነው ለሚሉት አካላቶች አላሁ ሱብሓነሁ ወተዓላ መልስ ሰጥቷቸዋል። ትክክል አለመሆናቸውን ሲናገር በሱረቱል ኢምራን ቁጥር 62 ላይ ይቀጥላል ታሪኩ ማለት ነው። እንደዚህ ይላል። Sorry ሰዓት ከሄደ እንደዚህ ይላል። የመጽሐፍ ባለቤቶች ያለ አይሁዶችና ክርስቲያኖችን የመጽሐፍ ባለቤቶች ሆይ በእኛና በእናንተ መካከል ትክክል ሆነችው ቃል ኑ ካለ በኋላ እዚህ ጋር ለምሳሌ አንዴ ይሄው እዚህ ጋር 65 ላይ እናንተ የመጽሐፍ ሰዎች ሆይ በኢብራሂም በአብርሃም ለምን ትከራከራላችሁ? ተውራትና ኢንጂል እኮ ከእርሱ በኋላ እንጂ አልተወረደም። በዚያን ጊዜ ተውራትና ኢንጂል አልተወረደም። አይሁዶች ወይም እንደሚያምኑት ተውራት በሚሉት ነው፣ ክርስቲያኖች ደግሞ ወንጌል በሚሉት ነው የሚያምኑትኝ። ግን ምን አለ አብርሃም ከዛ በፊትም የነበረ ሰው ነበር አለ አምላክ አላህ ሱብሓነሁ ወተዓላ። ስለሱ ለምንድን ነው የምትከራከሩት? እሱ እኮ ተውራትና ኢንጂል እንኳን ከሱ በኋላ ነው የተወረዱት ካለ በኋላ እዛው ጋር ወረድና 66 ላይ ምን ይላል? ይኸው ንቁ ንቁ።
እሺ ሩቲ ደቂቃሽን ጨርሰሻል። እሺ ቶሎ ጨርሽ። እሺ ቶሎ ብለሽ ጨርሽ፣ በሰከንድ ውስጥ ሀሳብሽ እንዳይንጠለጠልብሽ።
ንቁ እናንተም ከዚያ ለእነሱ እውቀት በሌላችሁ ነገር አትከራከሩ አለ። ስለዚህ ስለ ኢብራሂም አትከራከሩ፣ እናንተ በዚህ ነገር እውቀት የላችሁም። ታዲያ ለእናንተ በእርሱ እውቀት በሌለባችሁ ነገር ለምን ትከራከራላችሁ? አላህ ያውቃል እናንተ ግን አታውቁም ካለ በኋላ ኢብራሂም አይሁድም አለ ክርስቲያንም አልነበረም፣ ግን አለ ወደ ቀጥተኛ ሃይማኖት የተዘነበለ ሙስሊም ነበረ፣ ከአጋሪያኖችም አልነበረም እያለ ይቀጥላል። አላሁ ሱብሓነሁ ወተዓላ እነዚህ አይሁዶችና ክርስቲያኖች እንኳን የእሱ ሃይማኖት በሚሉት ራሱ
እሺ ሩቲ ቆይ ቆይ ሩቲ ጨርሰሻል። በቃ ጨርሰሻል ስልሽ ጨርሳችኋል ስሉ ቶሎ እንደማመጥ ማለት ነው። እሺ ማሜ ስለጀመርክ ሩቲ ከክርስትና አንድ ጥያቄ ጠይቂውና ከዛ እሱን አንድ ጥያቄ ጠይቅሻል። ጥያቄሽን በመረጃ መጠየቅ ትችያለሽ። ጀምሪ። ክርስቲያን መግባት የምፈልጉ ካላችሁ request ላኩ፣ ትገባላችሁ። ቀጥይ ጥያቄሽን።
ጃ በእኔ ቦታ ሰው መቀጠል የሚችል ካለ አንዴ 10 ደቂቃ ልወጣ ሳይሆን
ትንበሉ።
እኔ ልቀጥል።
ኔትወርክ እኔ እያስቸገረኝ ስለሆነ
እሺ።
ነው በአብርሃም ጉዳይ ነው የምጠይቅህ። ጃቢር ለመጀመሪያ እድል ሰጥቶ ስታወራ ማንን ነው ለመጀመሪያ የጠቀስከው? ገላትያ 3:8ን ጠቀስክና እግዚአብሔር አህዛብን በእምነት እንዲያጸድቅ አስቀድሞ አይቶ ይላል ገላትያ 3:8 ላይ አንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። ስለዚህ ለአብርሃም የተሰበከው ወንጌል ኢየሱስ ክርስቶስ ያስተማረውን ነው፣ አስተምሮታቸው አንድ ነው፣ ክርስትና ነው የሚል ሀሳብ ሰጥቶናል ቅድም። አሁን እኔ የምጠይቅህ ጥያቄ በዚህ በተናገርከው መሰረት አብርሃም የክርስቶስ ወንጌል የተሰበከለት ከሆነ አሁን እጅህ ላይ ያሉት ወንጌላቶች ናቸው ወይ ለአብርሃም የተሰበከለት? አይ አብርሃም እነዚህን ወንጌላቶች አያውቃቸውም ካልክ ታዲያ የቱ ወንጌል ነው ለአብርሃም የተሰበከለት የሚለው ግልጽ ጥያቄ ነው። ቀጥል።
እሺ፣ ሳወራ ሰምታችሁ ከሆነ ወንጌል የሚባል መጽሐፍ የለም። ወንጌል የሚባል መጽሐፍ የለም። ወንጌል ኢየሱስ ክርስቶስ ነው። እዚህ ክፍል ላይ እንዳነበብኩት ሰምታችሁ ከሆነ ወንጌልን ለአብርሃም ሰበከው። ምን ብሎ? አሕዛብ በዘርህ ይባረካሉ ብሎ፣ ያ ዘር ደግሞ ክርስቶስ ነው ይላል። ስለዚህ ወንጌል የሚባል መጽሐፍ የለም። ወንጌል የሚባል መጽሐፍ የለም። ወንጌልን የሚተርኩ የወንጌል መጽሐፍቶች አሉ። ማርቆስ ወንጌል ስንል ማርቆስ ስለ ኢየሱስ ክርስቶስ የተረከው የምስራቹን የተናገረበት ማለት እንጂ ወንጌል ማለት ክርስቶስ እንጂ መጽሐፍ አይደለም። ይህም ደግሞ ሮሜ ምዕራፍ 1 ቁጥር 2 ላይ ወንጌሉም በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ከሙታን በመነሳት የእግዚአብሔር ልጅ ሆኖ በኃይል ስለተገለጠ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። ወንጌሉ ማን ነው? ኢየሱስ ክርስቶስ ነው እንጂ መጽሐፍ አይደለም። ስለዚህ አብርሃም መጽሐፍ አልተሰበከም። መጽሐፍ አብርሃም የተሰበከው ክርስቶስን ነው። በዘርህ አሕዛብ ይባረካሉ ብሎ ማለት ነው። ግልጽ ነው። ስለዚህ
አብርሃም የተሰበከለት ክርስትና ነው።
ወንጌል።
ወንጌል ሲባል ምንድን ነው ትርጉሙ? Directly?
ወንጌል የምስራቹ ቃል ማለት ነው። የምስራቹ ቃል ማን ነው? ኢየሱስ ክርስቶስ ነው አልኩሽ። ማስረጃ
ስለዚህ ስለ የምስራች ቃል ነው ለአብርሃም የተሰበከለት።
Yes፣ የምስራቹ ቃል ኢየሱስ ክርስቶስ የተሰበከለት፣ እኛም የምንሰብከው የምስራቹን ቃል ኢየሱስ ክርስቶስን ነው። እሱ ወንጌል ይባላል።
ጥሩ። ኢየሱስ ክርስቶስ ምንድን ነው ተብሎ ነው ለአብርሃም የተሰበከለት? ወንጌል
ለአብርሃም በዘርህ አሕዛብ ይባረካሉ ብሎ፣ ያ ዘሩ ደግሞ ማለት
እሺ ቀጥል።
እየነገርኩሽ ነው። አሕዛብ ይባረካሉ ብሎ ዘርህ ብሎታል። ያ ዘር ደግሞ ክርስቶስ ነው ይላል። ስለዚህ ስለ ክርስቶስ የሆነ የምስራች ቃል ማለት ነው።
ጥሩ እሺ፣ እስማማለሁ።
ጥያቄውን
18:22 ላይ ያለ።
መልሼያለሁ።
ስለዚህ የአብርሃም ሃይማኖት ምንድን ነው?
ቀጣይ ጥያቄ ሶስት አራት ጥያቄ ጠይቃኛለች።
ባጭሩ በዚህ ጥቅስ መሰረት አይሰማም ድምጼ?
እኔ ቀጣይ አምስት ጥያቄዎችን መጠየቅ እችላለሁ አይደል?
ትጠይቃለህ። የአብርሃም ሃይማኖት ምንድን ነው? በዚህ ጥያቄ መሰረት፣ አንተ ባመጣህ ማስረጃ መሰረት፣ በገላትያ 3:8 መሰረት ሃይማኖቱ ምንድን ነው አብርሃም?
እሺ። አይ፣ እኔ ነኝ ጥያቄ የምጠይቀው እህቴ፣ እኔ ነኝ ጥያቄ የምጠይቀው።
No።
ጥያቄ ጠየቅሽ፣ መለስኩልሽ።
መልስና ወደ አንተ ጥያቄ እንሄዳለን።
እኔ ነኝ ጥያቄ የምጠይቀው።
እኔ አንድ አንተ አንድ እኮ ነው የምንጠያየቀው። ገላትያ 8 ላይ ነኝ፣ 3 ላይ ነኝ ገና።
ግልጽ ነው።
እንትን ማሜ ጨርስላትና አንተም ትጨርሳለህ።
ይሰማል?
ጨርስልኝና ወደ እኔ ታልፋለህ።
አንተም ትጨርሳለህ።
እሺ፣ ችግር የለም፣ ትጠይቅ የፈለገ።
በገላትያ 3:8 መሰረት፣ ወንጌል በተሰበከለት መሰረት የአብርሃም ሃይማኖት ምንድን ነው?
እኛም በሃይማኖት አናምንም አልኩሽ እኮ። የክርስቶስን የተከተለ ሰው በክርስቶስ አማኝ ነው። እኛ የአብርሃም ልጆች ነን ይላል መጽሐፉ። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት።
የአብርሃም ሃይማኖት የለውም እያልከኝ ነው?
ያመነውም ደግሞ እምነት አለው፣ ክርስቶስን ነው የሚያምነው አልኩሽ እኮ። ሃይማኖት ማለት እምነት ማለት ነው። በቃ።
እንዴ፣ አብርሃም ሃይማኖት አልባ ነበር? ሃይማኖት የለውም ነበር?
ሃይማኖት እያልኩ ሃይማኖት ማለት በክርስትና አስተምሮ ወይ መጽሐፍ ቅዱስ አስተምሮ እምነት ማለት ነው። ወደ ሃይማኖት አትውሰጂው። ሃይማኖት ሌላ የተቋም የፖለቲካ
ሃይማኖት ማለት እምነት። ታዲያ አብርሃም አንተ አሁን ምንድን ነው ሃይማኖት? ክርስቲያን ነህ አይደለም? አብርሃም ምን ነበር ሃይማኖት?
እየነገርኩሽ ነው። እምነት እንዴ፣ በጌታ ስም እኔ የምመልሰውን ከፈለግሽ ልመልስልሽ።
No አትበሳጭ።
አንቺ የምታብራሪው ነገር ካለ
ይሄ መንፈሳዊ ነገር ነው። ብስጭት አትበሳጭና።
አልተበሳጨሁም።
እሺ፣ የአንተ ሃይማኖት ምንድን ነው?
እየነገርኩሽ ያለሁት
እሺ፣ የአንተን ሃይማኖት ንገረኝ።
ነገርኩሽ። እምነቴ ክርስቶስን መከተል ነው። አንቺ እንደምታስቢው ሃይማኖት የሚባለት የሆነ ተቋም ማለት አይደለም። በተደጋጋሚ እየመለስኩ
የአንተ እምነት ክርስቶስን መከተል ነው። የአብርሃም እምነት ምን ነበር?
ክርስቶስን መከተል።
ማስረጃ ስጠኝ እስቲ አብርሃም ክርስቶስን ይከተል ነበር የሚል።
ይኸው መጽሐፍ ቅዱስ ተናገ። በመጀመሪያ ጊዜ አብርሃም ወንጌል ተሰበከለት፣ እሱም ደግሞ ዘሩ ክርስቶስ ነው።
አብርሃም ክርስቶስን ይከተለው ነበር በእምነት የሚል ማስረጃ ስጠኝ እስቲ።
ስለዚህ አመነ። ነገርኩሽ እኮ እንዴ፣ ክርስቶስ ይኸውልሽ፣ በዘርህ አሕዛብ፣ ስሚ፣ በዘርህ አሕዛብ ገላትያ ላይ እያነበብኩ አይደል እንዴ?
የቱ ጋር? እኮ ገላትያ ላይ በኃይለ ቃል አሳየ።
በዘርህ አሕዛብ ይባረካሉ አለ።
ቁጥር ስንት ነው? ከፍቻለሁ።
እሺ ላንብብ።
Bible
በተደጋጋሚ እየተናገርኩ እየሰማችኝ አይደለም? ቆይ ልክፈት እባክሽ። እንግዲህ እኔ የማወራው ነገር ከሰማሽ እሺ ተረጋጊ
እየሰማሁ ነው። የአንተ እምነት ምንድን ነው ስልህ እኔ እምነቴ ክርስቶስን ማመን ነው ብለኸኛል።
እኮ ስሚኝ እባክሽ።
እየሰማሁ ነው። ቀጥል።
እንዲሁም አብርሃም በእግዚአብሔር አመነና፣ ኧረ እባክሽ
ለምን ትበሳጫለህ? መልስ እኮ ነው የተጠየቅከው።
አንብባልሽ ላነብልሽ በቃ ጃቢርዬ ይቅርታ፣ ከዚህ በኋላ ማውራት አልችልም።
ቀጥል ቀጥል፣ አምጣ እንጂ አንተ
ማውራት
ቆይ አያት አያት፣ ቆይ አንዴ አንዴ አዳምጡኝ።
እንድትጠይቀን አምጣ ማስረጃ።
እኔ ስመጣ አዳምጡኝ፣ ሁለታችሁም ጸጥ ብላችሁ። የጠየቀችን ጥያቄ ሰምታታላ ማሜ?
ሰምቻት ላብራራላት እኮ ነበር፣ አላስወራኝ አለችኝ።
በቃ አያት ጠብቂው። አንተ መልስ የምትለውን አስቀምጥ። ከዛ ጨርሱ፣ ወደ አንተ ጥያቄ ትሄዳለህ። በቃ መልስ የምትለውን አስቀምጥ።
በጣም
ትዝብቱን ለታዳሚ ነው ማለት ነው የሚሆነው፣ ምክንያቱም እንዲህ እየተጨቃጨቀ እንዳይረዝም ማለት ነው። ቀጥል በቃ አንተ መልስህን።
በቅድስና መንፈስ ከሙታን በመነሳት የእግዚአብሔር ልጅ ሆኖ በኃይል ስለተገለጠ ነው። ማን? ወንጌሉ። ስለዚህ ለአብርሃም ወንጌል ሰበከ ማለት ስለማን ሰበከው? ስለ ክርስቶስ። እንዲሁ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ስለዚህ እኛ ደግሞ ከእርሱ ጋር በማመን የአብርሃም ልጆች ነን፣ ከአብርሃም ጋር እንባረካለን ማለት ነው። እሺ ስብከቱ ምን ነበረ ሲባል፣ ይቅርታ፣ ቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ለዘርህ ይላል፣ እርሱም ክርስቶስ ነው። ስለዚህ ለአብርሃም ምንድን ነው የተሰበከው? ክርስቶስ ነው። ዘርህን አበዛለሁ፣ በዘርህ አሕዛብ ይባረካሉ ሲለው አሜን ብሎ አመነ፣ ጽድቅ ሆኖ ተቆጠረለት። ስለዚህ በዘሩ አምኖ ጸደቀ ማለት ነው። ስለዚህ እኛም አምነን በዛ ጸደቅን። ስለዚህ የአብርሃም እምነት የእኛም እምነት ነው ነው ሀሳቡ።
ጃቢር ላውራ።
እሺ አንድ ደቂቃ አለሽ፣ አጠቃይና ወደ እሱ ጥያቄ እንሄዳለን። በእሱም በኩል ተመሳሳይ አካሄድ ነው የምንሄደው።
እሺ።
ቀጥል፣ ቀጢና ማጠቃለያ አንድ ደቂቃ አለሽ። አጠቃላይ አጠቃይ።
ጥሩ። የአንተ እምነት ምንድን ነው ብዬ ስጠይቀው እምነት ክርስቲያን አይደለም እንዴ ስለው ክርስትና ምናምን የሚባል የለም፣ የድርጅት ስም የለም፣ የእኔ እምነት ኢየሱስን መከተል ነው ብሏል። ቪዲዮ የቀረጻችሁ ሰዎች ልታሰሙ ትችላላችሁ። የእኔ እምነት ኢየሱስን መከተል ነው አለኝ። የአንተ እምነት ኢየሱስን መከተል ከሆነ አብርሃም በእምነት ኢየሱስን ይከተለው ነበር ወይ? ልክ ዛሬ አንተ ክርስቲያን እንደምትባለው እሱም በእምነት ተከትሎት ነበር ወይ ስለው አዎ አለኝ። የቱ ጋር ስለው ከገላትያ 3:8 እስከ 16 አንብቧል። ግን አንድም ቦታ ማስረጃ አላመጣም።
ምን ይላል? በአንተ በአሕዛብ ሁሉ ይባረክ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ አለ። ያ የተሰበከለት ወንጌል ምንድን ነው ሲባል ቁጥር 18 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረው አለን። ለአብርሃም እግዚአብሔር አምላክ ወይም አብ የተስፋ ቃል ስለ ክርስቶስ፣ ስለ መሲሁ መምጣት፣ ስለ ኢየሱስ መምጣት ነግሮታል አልነገረውም አይደለም የኛ ጥያቄ። ሃይማኖቱ ምንድን ነው? ክርስቶስን ማመን ከሆነ የአብርሃም ሃይማኖት ያንን አሳየን ነበረ። እስካሁን አላመጣህም። ከአብርሃም የዘር ሀረግ ከቅምቅም አያቶቹ ክርስቶስ እንዴት በስጋ እንደመጣ ነው የነገርከን።
ይቅርታ ይቅርታ፣ ጥያቄ ነው የምትጠይቂው? ማብራሪያ ነው?
Thank you፣ ጨርሻለሁ።
ማብራሪያ ነው ጥያቄ ነው? Misinterpret ነው ያደረገችው።
ማሜ የራሷን ማጠቃለያ ነው የሰጠችው።
ጥያቄ በእኔ ጥያቄ ሰዓት
ቆይ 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 ማሜ፣ አንተም ጋር በተመሳሳይ አካሄድ ነው የምንሄደው።
ቆይ ማጠቃለያ
አንተም ጋር በተመሳሳይ አካሄድ ነው የምንሄደው።
እሺ።
It's okay፣ እየረዘመ እንዳይሄድ ማለት ነው። ስለዚህ ማሜ አሁን ወደ ጥያቄ መሄድ ትችላለህ። ማስረጃ ክፈትና አይ አይ ክፈት ዝም ብሎ ያንብብ ብላ ከፈቀደችልህ ልክ እንዳንተ ከፍተክ ማስረጃን ማንበብ እና መጠየቅ ትችላለህ ያለህን ጥያቄ። ቀጥል።
አዎ፣ እኔ እንግዲህ ሩታ ማን ነው የቅድሟ ልጅ ሩታ አንድ ነገር ብላለች። የአብርሃም እምነት ሙስሊም ነበር ብላለች። Okay፣ ስለዚህ ይህን የነገራት ደግሞ ቁርአን ነው። ስለዚህ እኔ ቁርአንን ማስረጃ ጠይቀዋለሁ ማለት ነው። ስለዚህ በቁርአን ፈንታ ሁና ትመልስልኛለች። አብርሃም ሙስሊም ከነበረ ማስረጃ ማቅረብ ይችላል ወይ ቁርአን? ምክንያቱም ቁርአን የመጣው ቆይ፣ እሺ ይቅርታ አንድ ጊዜ እንዲህ
አዎ ይችላል። አይ ጥያቄ አድርገው ማብራሪያ ጥያቄ ጠይቅ፣ እኔ ላብራራው። No፣ እኔ አላብራራውም።
ያው
ስለዚህ just ጥያቄ አድርገው እኔ ላብራራው። ቀጥል።
እንዲህ
ሩቲ እንትን አያት ሙሉ ጥያቄ ጠይቅ፣ ልክ እናንተ እንደጠየቃችሁት ማለት ነው። እሺ፣ ከዛ አንቺ ታብራሪዋለሽ።
እኮ ይጠይቅ እየጠየቀ ነው። እሺ ቀጥል።
አንቺ ታብራሪዋለሽ። ትዝብቱን ለታዳሚ ነው የምንተው።
እሺ ጃቢሮ ቀጥል።
እሺ፣ ቁርአን የመጣው 600 ዓመተ ምህረት በኋላ ነው። ከዛ በፊት እንግዲህ እነ አብርሃም እነ ሙሴ ምናምን አሉ። መጥቶ ከብዙ ዓመት በኋላ ሙሴ ሙስሊም ነበር፣ አብርሃም ሙስሊም ነበር ይለናል። ስለዚህ ለዚህ ደግሞ ማስረጃ ማምጣት አለበት። ቢያንስ ለሱ በነበረበት ዘመን የተቀራረበ ማስረጃ መኖር አለበት። ወይም ከዛ ከሙሐመድ በፊት ያመልኩ የነበሩበት መጽሐፍ ያመልኩበት የነበረ ወይም አፈታሪክ ምን ሊሆን ይችላል ማስረጃ ከቁርአን በፊት የነበረ ቁርአንን እውነት ሊያደርግ የሚችል የሆነ የቁርአንን ንግግር እውነት ሊያደርግ የሚችል ማስረጃ እፈልጋለሁ።
ጥሩ ጃቢር ልመልስ፣ ጣልቃ እንዳይገባብኝ።
አዎ መልሺና ከዛ በኋላ ማሚ መልሷን ከጨረሰች በኋላ የመለሰችው መልስ ላይ እሷ እንደጠየቀችው ተመሳሳይነት ጥያቄ ትጠይቃለህ። አንቺ አሁን ወደ ማብራሪያሽ ግቢ።
ጥሩ። እኔ ቅድም ክርስትና ላይ አብርሃም ሃይማኖቱ ምን ነበር ብዬ በጠየቅኩ ሰዓት እናንተ ክርስቲያኖች በሕይወታችሁ ከምትመሩበት ከእናንተ መለኮታዊ መጽሐፍ ነው ከምትሉት ከ Bible ጥቅስና ምዕራፍ ጠቅሼ ከሌላ መጽሐፍ አምጣ ሳልል አይታችሁታል። እነሱ ከማይጠቀሙበት ከሌላ መጽሐፍ ሳልጠይቅ ራሳቸው ከሚጠቀሙበት በተለይ ከ66ቱን ይዤ እሱ ከሚመራበት ፕሮቴስታንት ስለሆነ ጥያቄ ጠይቄዋለሁ። ተመለሰም አልተመለሰም መልስ ሰጥቷል። እሱ ደግሞ እኔን የጠየቀኝ ጥያቄ በተቃራኒው እኛ ሙስሊሞች ከምንመራበት ከህይወት መመሪያችን ከሙስሊሞች መመሪያ ከቁርአን መልስ ሰጠዋለሁ። እንዲሁም ካስፈለገ ከሀዲስ እጨምርበታለሁ። አብርሃም አማኝ ለመሆኑ ሙስሊም ለመሆኑ ማስረጃ አምጡ ነው ያለው። የተከበረው አምላካችን አላህ ሱብሓነሁ ወተዓላ በተከበረው ቃሉ ነግሮናል። ያንን አቀርብለታለሁ።
ይቅርታ፣ መልስ መስተካከል ያለበት።
አይ ቆይ mute አድርግ፣ መልሴ ልቀጥል።
እሺ፣ እኔ እሱን አላልኩም። እኔ እሱን አላልኩም።
Mute አድርግ።
ጥያቄ ሁለተኛ ጥያቄ
አብርሃም ሙስሊም ለመሆኑ ጥያቄ ጠይቀሃል፣ ልመልስ።
ማሜ ማሜ
Mute አድርግ።
አይደለም
ቆይ አንዴ ማሜ ማሜ
ይኸውልህ ቅድም ስማ፣ ቅድም በመሀል በመሀል እየገባች በተከታታይ ነው የጠየቀች ታስታውስ ከሆነ። ስለዚህ በመሀል ገብቼ
እኮ አንተ መጀመሪያ መልሰህ ካላ ማሜ ምን መሰለህ፣
ልጨርስ ጥያቄ ያልገባህን ካፌ ላይ ትጠይቀኛለህ።
በተደጋጋሚ ነው የጠየቀችኝ በመሀል እየገባች።
ቆይ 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 እኮ ልንገርህ፣ አንዴ ታብራራ ትመልስና እንደሱ አይነት ጥያቄ ትቀጥላለህ።
አሁን እኔ የጠየቅኩት ከቁርአን ውጭ ቁርአንን እውነት የሚያደርግ የሚችል ያልጠየቅኩት እየተመለሰ እንዴት ነው የማወራው? እኔ የጠየቅኩት ከቁርአን ውጭ ሆነ የለም ትበለኝ።
እሺ ጥያቄህ ምንድን ነው?
ጥያቄ ምን መሰለህ? ቁርአንን የተናገረውን ነገር እውነት የሚያደርግ misquote ስለሚያደርግ ያልተነገረ ነገር ስለሚያወራ የት ቦታ ተነግሮ ነው
ርዕሳችን አይደለም። ቁርአን የአምላክ ቃል ነው አይደለም፣ ትክክል ነው አይደለም፣ ርዕሳችን አይደለም።
እኔ አላልኩም። እኔ አላልኩም እንደሱ።
በአብርሃም ጉዳይ ነው እየጠየከኝ ያለው። መልስ ልስጥ እባክህ።
እኔ አላልኩም እኮ እንደሱ እንዴ። እኔ ቁርአን ያላህ ቃል ነው ጥያቄ ስሚኛ እባክሽ፣ ጥያቄን እየጠየኩ ነው።
ስለዚህ ቁርአን ትክክል ነው አይደለም፣ ትክክል ለመሆኑ ማስረጃ አቅርብ የሚል ሌላ ጥያቄ እየጠየክ ነው። በአብርሃም ላይ መልሴ ልጨርስ።
እባክሽ እባክሽ፣ እኔ ጥያቄ እኔ
እኮ በአብርሃም ላይ በጠየቀኝ መጀመሪያ መልስ ልጨርስ። ሙስሊሞች
እኔ በአብርሃም ላይ መጠየቅኩሽ። አብርሃም ቁርአን ውስጥ
አብርሃም ሙስሊም ነበር ወይ ከሆነ አምጪ ብለኛል።
አይደለም፣ አይደለም፣ ጥያቄ እንደሱ አይደለም። አስተካክለሽ ነው።
ጥሩ። እኔ የጠየቅኩ በአብርሃም ጉዳይ ነው። በአብርሃም ጉዳይ ጠይቀኝ።
በአብርሃም ጉዳይ ስጠይቅ እኔ የጠየቅኩት እባክሽ፣ እኔ ከቁርአን ውስጥ ስሙት፣ ቁርአን ሙስሊም እንደሆነ እኔ እኮ አልከርኩሽ። ቁርአን ውስጥ ሙስሊም እንደሆነ ይናገራል ነው ብዬ የተነሳው። ተመልከቱ፣ ቁርአን ውስጥ ሙስሊም እንደሆነ ይናገራል ቁርአን። ይህንን ሲናገር ቁርአን የመጣው ከ600 ዓመት በኋላ ነው። ቢያንስ ወደ እሱ የተቃረበ መጽሐፍ አለሽ ወይ፣ በሱ ዘመን አለ ወይ ስልሽ
ነው። ምን መሰለሽ የጠየቀሽ ጥያቄ፣ ቁርአን ላይ አብርሃም ሙስሊም እንደሆነ ይናገራል። ስለዚህ ይሄ መጽሐፍ እውነተኛ እንደሆነ ይህንን መረጃ ለመቀበል ማስረጃ አለሽ አይነት ነው ጥያቄ ጠየቀሽ።
ስለዚህ መጽሐፉ ትክክል ነው ትክክል አይደለም ሌላ ጥያቄ ነው። ባወራንበት ርዕስ ጉዳይ
ቆይ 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 አንዴ ማሚ ጣልቃ አትግባ፣
ጣልቃ አትግባ። እያወራን ያለ ነው ስለ አብርሃም
እያስረዳሁት ነው። ማሚ ይሄ ነው ሀሳብህ አይደለ? እኔ ሀሳብህን አግኝቼዋለሁ።
ልክ ነህ አንተ። እሷ ናት ያልተረዳች።
በቃ ቆይ ተረጋጋና ላስማማችሁ።
እኔ ልመልስልህ።
ቆይ ልንገርሽማ
እያወራን ያለነው አብርሃም ሃይማኖቱ ምንድን ነው? ስለ ሃይማኖቱ ነው እያወራን ያለ ነው። ሃይማኖት የሚባል ነገር የለም፣ ይሄ ድርጅት ስም ነው፣ እምነት ነው ብሎ በ Bible ኡ ተናገረ። እኔም ደግሞ ሃይማኖቱ ምንድን ነው አብርሃም ለሚለው ጥያቄ መልስ እየሰጠሁ
አላልኩም። አሁን ያንቺ
ቆይ ማሚ ቆይ ማሚ ጣልቃ አትግባ፣
ቆይ ልጨርስ፣ ከጃቢር ጋር ነው። ቆይ አንድ ጊዜ
የሚል እሷ
ማሚ ጣልቃ አትግባ፣ እያናገርኳት ነው።
አንዴ ልጨርስ
አይ የመጽሐፍ ቅዱስን ሳይሆን
እኮ ልጨርስ።
ቆይ እያናገርኳት ነው ማሚ፣ ማሚ ቆይ አንዴ ማሚ ተረጋጋ። እኔ እኮ ላስማማችሁ እየሞከርኩ እኮ ነው። አሁን ያንተን ሀሳብ ይዤ ላስማማችሁ እየሞከርኩ ችግር የለውም አይደለም። እኔ ያስረዳልሃለሁ። እኔ ሀሳቧን ትጨርስ። ቀጥይ አያት።
አዎ thank you። ስለዚህ እኔም እያወራሁበት ባለሁት ርዕስ አብርሃም አማኝ እንደነበረ፣ አሃዳዊ እንደነበረ ሙስሊሞች ከሚመሩበት ከፈጣሪ ቃል ማስረጃ እየሰጠው ነው። ልክ እሱ ከሚመራበት ከ Bible ማስረጃ ስለ አብርሃም እንደሰጠኝ፣ አይ አብርሃም ሙስሊም መሆኑን አውቃለሁ፣ ቁርአን ላይ ተጽፏል፣ ትክክል ነሽ፣ ሙስሊም ነው አብርሃም፣ ግን ከቁርአን ማስረጃ ሳይሆን ከሌላ ማስረጃ ስጭኝ፣ ወይም ደግሞ ቁርአን እውነት ለመሆኑ የፈጣሪ ቃል ለመሆኑ አረጋግጭልኝ ከሆነ እየጠየቀኝ ያለው ሙሉ ለሙሉ ርዕሱ ተቀይሯል። ቁርአን የፈጣሪ ቃል ነውን በሚል Bible ም የፈጣሪ ቃል ነው ወይስ አይደለም በሚል አዲስ ርዕስ እንክፈት። አይ ቁርአን የአማኞች መመሪያ አይደለም ካለ ቁርአን የአማኞች መመሪያ ነው። መልስ ልስጠው ከቁርአን ስለ አብርሃም።
አዎ እንትን ነው አያት። ቆይ ማሜ፣ ቆይ ተረጋጋ ማሜ። ይማ የሀያት እሱ ሊጠይቅሽ የፈለገው ነገር ቁርአን ላይ አብርሃም ሙስሊም እንደሆነ ይናገራል። ስለዚህ ይህ ቁርአን አብርሃም ሙስሊም ነው ሲል ይህ መጽሐፍ መለኮታዊ ስለመሆኑ ይህን መረጃ ስለመያዙ ማስረጃ አለው ወይ ከዚህ መጽሐፍ ውጭ ነው ያለሽ። ከሌለ አይ ይሄ ራሱ መጽሐፉ እኛ ስለማንበት በቂ መረጃ ይሆናል ብለሽም ማለፍ ትችያለሽ። ተረዳሽኛ?
ከፈጣሪ ቃል ውጪ ሙስሊሞች በምንም በፍጡር ንግግር አያምኑም። ባጭሩ የፈጣሪ ቃል አለ፣ ሐዲስ አለ።
በቃ እኮ
እንዲህ
በቃ ቆይ
የሙስሊሞች የህይወት መመሪያቸው።
ኧረ በጌታ
በቃ ሰምታላ። ይሄ ነው መልሱ።
ከዚህ ውጪ ከሌላ ነገር ልናመጣ አንችልም።
ሌላ ጥያቄ ካለ ጠይቅ።
ከተረት መጽሐፍ ላመጣለት አልችልም።
እሺ ችግር የለም። እኔ አሁን ጥያቄ አሁንም ጥያቄ ቁርአን ውስጥ አብርሃም ሙስሊም እንደሆነ ይናገራል ብያታለሁ። ከቁርአን እኔ ስላመንኩላት ማምጣት አይጠበቅባትም። ጥያቄ እሱ አይደለም። ቁርአንም ያላህ ቃል አይደለም የሚል ሀሳብ አላነሳሁም። ጥያቄ ምንድን ነው? ለምሳሌ ገላትያ መጽሐፍ በአዲስ ኪዳን የተጻፈ መጽሐፍ ነው። በብሉይ ኪዳን አብርሃም ያ ስብከት እንደተሰበከለት በብሉይ ኪዳን ካለ መጽሐፍ ማስረጃ ያቀርባል። ቁርአን ደግሞ በሙሐመድ ዘመን የመጣ ነው። እውነቱን ለመናገሩን ከአብርሃም መጽሐፍ ወይም ደግሞ በዘመኑ ከነበረ መጽሐፍ ማስረጃ ማምጣት ይችላል ወይ ብዬ ጠይቄያታለሁ። አይ
Bible ነው። ሌላ የምስክር ምስክር እኮ የለውም።
Bible እኮ Bible እኮ በአንድ ነብይ ብቻ ምስክርነት የመጣ መጽሐፍ አይደለም። ብዙ ነቢያቶች ምስክርነት አለው።
አይደለም። እውነት ለመሆኑ አሁን ለምሳሌ ኦሪት ማን ጻፈው ብለህ ሙሴ ልትለኝ አትችልም። ከየት መጣ?
ችግር የለም እሱ ችግር የለም።
ገብቶሃል? አሁን ስለዚህ እያወራን ያለው መጽሐፉ ላይ ነው።
ቁርአንን የጻፈው አይታወቅም እኮ እሱን ተይው።
ርዕሱ ተቀየረ ማለት ነው።
እሺ እህቴ አይደለም
ከአብርሃም እምነት ወጥተን መጽሐፉ ትክክል ነው አይደለም ነው
አብርሃም ሙስሊም መሆኑን ማስረጃ እያቀረብን ነው። ማስረጃ ስናቀርብ ደግሞ ማስረጃዎቻችን መፈተሽ
እያወራን ያለ ነው። በምን ርዕስ ነው? መጀመሪያ ጃቢር የሰጠን ርዕስ አብርሃም ሃይማኖቱ ምንድን ነው ነው እኮ።
እኮ ሃይማኖቱ ምን እንደሆነ ለማወቅ እኮ ማስረጃ ያስፈልገናል።
ሃይማኖቱ ምን እንደሆነ አንተ በምትመራበት ተናገርክ፣ እኔም በምመራበት፣ አማኞች በሚመሩበት፣ ሙስሊሞች በሚመሩበት ልናገር ስለ አይ ቁርአን ላይ ሙስሊም ነው ይላል አውቃለሁ፣ ከሌላ መጽሐፍ አጣቅሰሽ ንገሪኝ አልከኝ።
እኔ አይደል እኔ ቆይ አይደለም እህቴ፣ ተረጋግተሽ ጥያቄን ካልተረዳሽ እኮ መመለስ አትችይም።
ጥያቄ ግልጽ ነው። ስለዚህ መጽሐፉ ላይ በመጽሐፉ ርዕስ ያዝልና
እሺ ልክ ነው፣ ገብቶኛል።
አንዴ ማሜ
ለምን
በመጽሐፉ አጠባበቅ ዙሪያ እናውራሽ።
በመሀላችሁ ልግባ። ቆይ አንዴ አያት አንዴ ይቅርታ ማሜ ማሜ ቆይ አንዴ ይቅርታ፣ በመሀላችሁ ልግባ።
ለምን እንደዚህ እንደምትሆኝ አውቃለሁ እኮ ማስረጃ የሌለው አካል ስለሆነ።
እሺ ማሜ፣ አሁን በጥያቄያችሁ እንትን ስንል እሷ ጥያቄ ስትጠይቃት ተረዳኸኛ? ሌላ ጥያቄ ጠይቅ። እሷ ከእስልምና ያላትን መልስ ትመልስልሃለች።
በአብርሃም ላይ ያለውን በነቢያቶች ላይ ያለውን እንደምድም። እሺ ደቂቃ ስጠና ወደ አዲስ ርዕስ እናልፋለን።
አይ እኔም አሁን ቅድምም ብያችኋለሁ፣ ውይይት ስንወያይ ለሚጠየቀው ጥያቄ እኔ ጥያቄ ላይ ሲደርስ፣ ምክንያቱም critical ጥያቄ ስጠይቅ ጥያቄውን ከመመለስ ይልቅ ወደ ሌላ ሀሳብ ነው። የእኔ ጥያቄ ለምሳሌ ገላትያ መጽሐፍ አዲስ ኪዳናዊ ነው። ብሉይ ኪዳን ሲጠቅስ በማስረጃ quote አድርጎ ነው። ለምሳሌ አህመድ የሚባል ነቢይ እንደሚመጣ ኢሳ ተናግሯል ሲል ኢሳ የተናገረውን ማቅረብ አለበት። ማቅረብ ካልቻለ የግል ንግግሩ ነው ማለት ነው። ጳውሎስ ግን ሲያቀርብ ከብሉይ ኪዳን ከዘፍጥረት ጠቅሶ ነው። ቢያንስ እኔ አሁን መጽሐፎቹ ላይ ጥያቄ የለኝም። ቢያንስ ቁርአን ማስረጃ ማቅረብ ይችላል ወይ? አብርሃም
እሺ አሁን አንድ ውሳኔ እንወስንና በአንድ ርዕስ ላይ እናውራ። እሱ የሆነ ነገር ይላል፣ እኛ እንመልሳለን። እንደዛ እንዳይሆን ጊዜያችንን ለመጠቀም በአንድ ርዕስ እናውራ። ጃቢሮ ርዕሱ ይቀየር ወይስ በርዕሱ ላይ እንቀጥል?
ርዕስሽ ምረጡ። ማሜ ቆይ አንዴ ሩቲ ሀያት ማሜ እድልክ እንዳያልፍክ ሌላ የምትጠይቀው ጥያቄ ካለክ ጠይቅ። እድሉ እንዳያልፍ አንድ ጥያቄ መጠየቅ ስለምችል ማለት ነው። ከዚህ ሌላ
እሺ
በአብርሃም ላይ እኔ አንድ መደምደሚያ ልስጥና
መደምደሚያ ለምን ትሰጫለሽ?
ቆይ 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 አያት ቆይ አያት
የእኔ ጥያቄ ሰዓት ነው። እኔ ነኝ መደምደሚያ የምሰጠው ደግሞ ቅድም አንቺ ጠይቀሽ አንቺ መደምደሚያ።
አዎ ጥያቄ አለክ?
አዎ ጥያቄ ልጠይቅና መደምደሚያ ልስጥ። ምክንያቱም እሷ ቅድም ጠይቃ መደምደሚያ የሰጠችው
በቃ ጥያቄ አንድ ጥያቄ ጠይቅና ከዛ ወይ ሌላ ርዕስ ትመርጣላችሁ።
እሺ ጥያቄ ልጠይቅና መደምደሚያን እሰጣለሁ። ቅድም ታስታውስ ከሆነ ጥያቄዋን ጠየቅ። ክርስቲያንም አይሁድም አልነበረም፣ ወደ ቀጥተኛው ሃይማኖት የተዘነበለ ሙስሊም ነበር ይላል። ትክክል ነኝ?
አዎ ይላል። ምዕራፍ 3 ቁጥር 65። አዎ።
እሺ ይላል። ይህን ብሎ ካለ ወደ ቀጥተኛ የተመለከተ ያው ቀጥተኛ ሃይማኖት የተዘነበለ ሙስሊም ነበር ይላል። ስለዚህ አብርሃም አይሁዳዊ አልነበረም?
ጥሩ ጥያቄ ይሄ ነው። ጨረስክ? ልመልስ?
በማስረጃ ግን ከቁርአን ወይም ከሐዲስ።
እሺ ጨረስክ?
በማስረጃ ከቁርአን አይሁዳዊ አለመሆኑ።
ጥሩ በማስረጃ ልመልስልህ። 65 ላይ ነው የጠየቀኝ። ምዕራፍ 3 ቁጥር 65 ሱረቱል ኢምራን ላይ አብርሃም አይሁዳዊም ክርስቲያንም አልነበረም ይላል። ስለዚህ እውነት አብርሃም አይሁዳዊ አልነበረም ወይ ነው ጥያቄው።
አይደለም። ጥያቄን አስተካከልሽው። እኔ እንደሱ ብዬ አልጠየኩም።
እሺ ምንድን ነው የጠየቀኝ? ድገመው።
እኔ ምን ማለት ነው? ክፍሉ የሚናገረው ክርስቲያንና አይሁድ የሚለው ቃል የሃይማኖቱ መቼም እምነቱን ነው አይደል የተናገረው ክፍሉ። እኔ የጠየኩት ዜግነቱን ነው።
እሺ ስለዚህ የአንተ ጥያቄ ምንድነው?
ስለዚህ ዜግነቱ አይሁዳዊ አይደለም።
አይሁዳዊ አልነበረም ወይ ነው ያልከኝ?
አዎ ዜግነቱ አይሁዳዊ አልነበረም።
ጥሩ ልመልስልህ።
በማስረጃ።
እሺ ቁጥር 37 ላይ ለዚህ ጥያቄ መልስ ይሰጠዋል። እሱ 35 ነው ያነበበው። አንድ step ወደ ታች ወረድ ብዬ ኢብራሂም ይሁዳም ይሁዳዊም ክርስቲያንም አልነበረም ይልና በአራት ነጥብ ይዘጋዋል። ምን አልነበረም? ክርስቲያን። ክርስቲያን ማለት ምን ማለት ነው? የክርስቶስ ተከታዮች። አይሁዳዊም አልነበረም። አይሁዶች እነማን ናቸው? የሙሴ ተከታዮች። የሙሴ ተከታዮች አይሁዳዊ የተባሉት ከሙሴ በኋላ የመጡ ማህበረሰቦች ናቸው። የክርስቶስ ተከታዮች ክርስቲያኖች የተባሉት ከክርስቶስ በኋላ የመጡ ሰዎች ናቸው። ክርስቶስን እንከተላለን ያሉት። አብርሃም መቼ ነበር እዚች ምድር ላይ የኖረው ከተባለ ከሙሴ በፊት ነበር አብርሃም የኖረው። ስለዚህ ምን አለ አምላካችን አለ ይሁድም አይሁድም አይደለም ክርስቲያንም አይደለም። በል እሱ ምን ነበር አለ? አማኝ ነበር፣ ሙስሊም ነበር፣ አሃዳዊ ነበር። ሌላ ቦታ ላይ ሱረቱል በቀራ ምዕራፍ 2 አንድ ልጨምርና አንዴ ልጨርስ፣ አንዴ ማብራሪያ ልጨርስ።
ይቅርታ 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 ጥያቄ አይደል እኔ ጠየቅኩ
አይ ጠይቀሃል፣ ልመልስ እባክህን ማብራሪያ ልጨርስ።
እኔም ምለው ጃቢር ጥያቄ ማለት እንዴ
ቀጥል፣ ጠይቅ ማሜ ጠይቅ።
ጥያቄ ጠየቀኝ፣ መልሱን ልመልስ እንጂ ለምን ያስቆመኛል?
አዩ
ጃቢር?
እንዴ
ቅድምም አንቺ እንደዚህ ነው እንትን እያፋጠጥሽ እየጠየቅሽው የነበረው፣ እሱም ይጠይቅ ጥያቄው።
እሺ ይጠይቅ።